ሰላም፣ እንዴት ናችሁ ውዶቼ? ዛሬ በጣም የሚያሳዝን ወሬ ነው የሰማነው ስለ አንድ እህታችን ካይሮ ግብጽ ውስጥ የምትኖር በአሰቃቂ ሁኔታ መገደሏን መሞቷን የሚያመለክት ወሬ ሰምተናል። በጣም ለቤተሰቦቿ መጽናናቱን ይስጣቸው እያልን ይሄ ነገር መቆም አለበት። ከባድ ከባድ ነገር ነው። በተለይ በተለይ እንደ ዳያስፖራ የተመለከትኩትን ነገር ነው የምነግራችሁ። ውጭ ስኖር የሀበሻ እርስ በርስ መናናቅ፣ ይሄ የሀበሻ ሰፈር ነው፣ ይሄ የሀበሻ ቤት ነው፣ ይሄ ሀበሻ ይበዛበታል የምንለው የንቀት ነገር አለ። እሱ መቆም አለበት። እች ልጅ ችግሯን የምትናገረው ሰው ጠፍቶት ይሆናል። በዛ ጊዜ የሚረዳት ሰው፣ የሚያናግራት ሰው ወይ ያለችበት ቦታ outside ካይሮም ቢሆን ያው አበሻ የማይበዛበት ቦታ ሊኖር ይችል ይሆናል። ጥሩ ጓደኛም ሲከፋት እንዴት ነሽ ያላት ሰው ላይኖር ይችላል። ስለዚህ ይሄ መናናቅ እናቁም። አበሻ ለአበሻ ግድ የላችሁም። ይሄ በጣም በጣም ያለና መጥፎ ነገር ነው። በዲያስፖራው circle ማለት ነው። መናናቅና ይሄ የቅናት መንፈስ፣ ቆንጆ መኪና ይዛ ስትሄድ በቃ እሷ እኮ እንዲህ ነው፣ እንዲህ ነው፣ አርጋ ነው፣ እንዲህ ነው፣ እንዲህ ጠብሳ ነው፣ እንዲህ የምንለው ሁሉ ነገር አለ እና በቃ ይሄ መጥፎ አመላችን ነው። እስቲ ይሄን አቁመን ይኸው እንደዚህ አይነቱ ነገር ተከሰተ። እሷ ላይ ብቻ አይደለም፣ ብዙ ቦታ እኔ እሰማለሁ። ወንዶችም የሚሞቱ አሉ እንደዚሁ በቃ ወጥቶ የማይገባ ስንት ሰው አለ። ስንት ስንት መርዶ ነው ሰው የተረዳው ኢትዮጵያ ውስጥና እርስ በርስ አበሾች እንከባበር። እርስ በርስ ፊቷ ከፍቷት ስታይ ምነው እህቴ ምን ሆነሽ ነው ብለን የመጠየቅ ልምድ ይኑረን። ምክንያቱም እች ልጅ ብዙ የምታዋየው ሰው ቤተሰብን ባይኖራት እዛ ያው ባሏ ነው ወይ ከባሏ ጋር ችግር ይኖርባት ይሆናል። በቃ ሳትናገር ቀርታ ይሄንኑ አንድ ቀን እንደዚህ እንግዲህ አላቅም ባሏ ነው ነው የሚባለው፣ እሱም አልተገኘም እና ችግር ሊኖርባቸው ይችላል እና ሀይ የሚለው ሰው መኖር ነበረበት ነው የምለው። እግዚአብሔር አያድርስ። እስካሁን አናቅም እንዴት እንደተፈጠረ ይሄ ነገር፣ ግን አጋጣሚው ሰው ለሰው መድኃኒቱ ነው ነው የምለው። ምንም ቢሆን ምን ሰው ለሰው መድኃኒቱ ነው። በቃ ወደዳችሁም ጠላችሁም እኔ ከፍቶኝ ወጥቶኝ አንገቴን ደፍቼ ወንድም ይሁን እህት ይሁን አንድ ኢትዮጵያዊ መታ ወይ ኤርትራዊ መታ ወይ መጥቶ "Are you okay? ፊትሽ ጥሩ አይደለም፣ እንደ ወንድም እንደ እህት ልርዳሽ" ቢሉኝ ዝርግፍ አድርጌ ነው የምነግራቸው። ይረዳል። ከመናገር ብዙ ነገር ይቀላል። እና በጣም ነው ማዝነው ለቤተሰቦቿ። በጣም አሰቃቂ ነው እንዴ! በጣም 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 እህታችን በአሰቃቂ ሁኔታ የተገደለች ልጅ ናት። እና ባካችሁ እርስ በርስ ውጪ በተለይ የምንኖር አንናናቅ። እኔ ኢትዮጵያ ውስጥ ነው ያለሁት፣ እግዚአብሔር ይመስገን። አሁን ግን በተለይ ከአገር ውስጥ ውጭ የምንኖር አበሾች አትናናቁ፣ እርስ በርስ ግዴላችሁም፣ አናግሯቸው። ብዙ ቤቱ አምቆ የሚይዝ ሰው አለ፣ ስንት ነገር መተንፈሻ ቦታ ያጣ። እና በጣም ነው ማዝነው ለዚች ሴት። እና እንደዚህ አይነት ብዙ የተበደሉ ሰዎች ሴትም ወንድም ሊኖሩ ይችላሉ። በውጪ በአካባቢያችሁ በጎረቤቶቻችሁ እዩዋቸው፣ እስቲ እዩዋቸው፣ ተመልከቷቸው፣ በራቸውን አንኳኩ። ደህና ናችሁ ወይ? ምረዳሽ ነገር አለ ወይ? እስቲ በሉ እንጠያየቅ እርስ በርስ። እና ባካችሁ ይህንን አድርጉ ነው የምላችሁ። አመሰግናለሁ። ይችን ለማናገር ነው።